ሰሞኑ የኢትዮጵያ ጦር ሶማሊያን ለቆ እንዲወጣ ለማሳመን ወደ ተለያዩ የምስራቅ አፍሪካ ሀገራት ሲባዝኑ የከረሙት የሶማሊያው ፕሬዝዳንት ያልጠበቁትን ውርጅብኝ አስተናግደው ወደ ሀገራቸው ተመልሰዋል። ፕሬዝዳንቱ የመጨረሻ የጉብኝት መዳረሻቸው በነበረችው ጅቡቲ ተቃውሞ የገጠማቸው ሲሆን፣ ጅቡቲ በሶማሊያ ፕሬዝዳንት ደስተኛ እንዳልሆነችና ሶማሊያ የምታደርገው እንቅስቃሴ እንዳስቆጣት ተናግራለች። ጅቡቲ ከቅርብ ጊዜያት ወዲህ የሶማሊያ ፕሬዝዳንት እየወሰዱት ያለውን እርምጃ ቀጠናውን ወደ ባሰ ግጭት ውስጥ የሚከትና የሶማሊያን የጎረቤት ሀገራትን ሰላም የሚያውክ መሆኑን በመግለጽ ከፍተኛ ስጋት እንዳደረባቸው ለሁለቱ ሀገራት መንግስታት ቅርበት ያላቸው ዲፕሎማቶች ተናግረዋል። የሶማሊያ ፕሬዝዳንት የኢትዮጵያ ጦር ከሶማሊያ ጠቅልሎ እንዲወጣ በሚል ከሰሞኑ ወደ ዩጋንዳ፣ ኬንያ፣ ሩዋንዳና ጅቡቲ በማቅናት ሀገራቱን በጉዳዩ ላይ ለማግባባት ቢጥሩም ኢትዮጵያን ያላካተተ የሶማሊያ ሰላም ማስከበር ዘመቻ ውጤት እንደማያመጣ የተረዱት ሀገራት የሶማሊያ ፕሬዝዳንት ውሳኔያቸውን መልሰው እንዲያጤኑት መክረው እንደመለሷቸው ተነግሯል። የሄዱበት ሀገራት አንድም በጎ ምላሽ ያላገኙት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በኬንያ ከተደረገላቸው አቀባበል ጀምሮ ትኩረት ያልተሰጣቸው ሲሆን የያዙትን አቋም እንዲያስተካክሉ ተነግሯቸው ወደ መጡበት ተሸኝተዋል። ከኬንያ በመቀጠል የመጨረሻ መዳረሻቸው ወደ ነበረችው ጅቡቲ ያቀኑት ፕሬዝዳንቱ ከጅቡቲ ፕሬዝዳንት ከፍተኛ ቅሬታ ቀርቦባቸዋል። ኤርትራና በሶማሊያ መካከል ያለው ግንኙነት ከቅርብ ጊዜያት ወዲህ እየተጠናከረ መምጣት ያላስደሰታት ጅቡቲ ቅሬታዋን በግልጽ ለፕሬዝዳንቷ ተናግራለች። የሶማሊያ ሚዲያዎች እንደዘገቡት ከሆነ ከኤርትራ ጋር ከፍተኛ አለመግባባት ውስጥ የምትገኘው ጅቡቲ ሶማሊያ በተደጋጋሚ ከኤርትራ መንግስት ጋር እየተገናኙ የሚያደርጉት ውይይት ጥርጣሬ እንዳደረባት በጥብቅ እንዳሳሰበች ዘግቧል። የኢትዮጵያን ሰራዊት በተመለከተ የሶማሊያው ፕሬዝዳንት የሚያራምዱት አቋም እንደማትቀበለው ያሳወቀችው ጅቡቲ የሶማሊያን ችግር በምክክር እንዲፈታ ሀሳቧን አቅርባለች። በዚህም አጀንዳ አሲዛ የሶማሊያን ፕሬዝዳንት ወደ ቀጠናው ሀገራት የላከችው ግብጽ ሀሳቧ ሳይሰምር ቀርቷል። ሶማሊያ ጦሯን ለማሰማራት ደፋ ቀና በማለት ላይ የምትገኘው ግብጽ ፍላጎቷ በምስራቅ አፍሪካ ሀገራት ዘንድ ተቀባይነት አለማግኘቱ ትልቅ እንቅፋት እንደሚሆንባት ይጠበቃል። የኢትዮጵያ አየር መንገድ በኤርትራ ያለንን ብር እንዳናወጣ በኤርትራ ሲቪል አቪዬሽን ተከልክለናል በማለት ወደ አስመራ የሚያደርገውን በረራ ማቋረጡ የሚታወስ ሲሆን፣ ሰሞኑ የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ 3.7 ሚሊዮን ዶላር የሚገመት የረጅም ጊዜ ዕዳውን እንዲከፍል መጠየቁ ተሰምቷል። የኤርትራ ሲቪል አቪዬሽን ባለስልጣን በጻፈው ደብዳቤ ይህ ዕዳ ከ2 አስርተ ዓመታት በላይ የቆየ መሆኑን አስታውቋል። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ ያቆመው ከኢትዮ ኤርትራ ጦርነት በፊት የነበረ ሲሆን፣ በኤርትራ ሲቪል አቪዬሽን እየተጠየቀ ያለው ክፍያ እንደ አውሮፓውያን አቆጣጠር 1997 እና 1998 ዓ.ም የነበረው ነው ተብሏል። ይህን ተከትሎም የኤርትራ መንግስት የኢትዮጵያ አየር መንገድ ኤርትራ ውስጥ በሚገኝ ፍርድ ቤት መክሰሱን ለማወቅ ተችሏል። የኤርትራ ሲቪል አቪዬሽን ባለስልጣን አየር መንገዱ በኤርትራ የሚያደርገውን በረራ እስከ ሴፕቴምበር 30 2024 እንዲያቆም የሰጠውን የጊዜ ገደብ ተከትሎ አየር መንገዱ ባለፈው ወር በረራውን ማቆሙ ይታወቃል። የኢትዮጵያ አየር መንገድ ኃላፊዎች ባለፈው ወር በሰጡት ጋዜጣዊ መግለጫ የገንዘቡን መጠን ሳይጠቅሱ የኤርትራ መንግስት የኢትዮጵያ አየር መንገድ ዕዳ እንዳለበት ገልጸው ነበር። የገንዘቡን መጠን ሳይገልጹ የኤርትራ መንግስት ለአየር መንገዱ መክፈል ያለበት የ3 ሚሊዮን ዶላር ዕዳ እንዳለበት ተነግሯል። የሩሲያ ጦር በምስራቅ ዩክሬን የሚገኙ ሁለት መንደሮችን መያዙን አስታወቀ። ጦሩ በምስራቅ ዩክሬን ሰርባሪንና ማይክል የተባሉ ሁለት መንደሮችን መቆጣጠሩን የሩሲያ መከላከያ ሚኒስቴር ባወጣው መግለጫ አስታውቋል። የሩሲያ ጦር አሁን ላይ በአቅራቢያው የሚገኝ ከተማን ለመያዝ ወደፊት እየገፋ መሆኑን ነው ሚኒስቴሩ ያስታወቀው። የዩክሬን ጦር አካባቢዎቹ በሩሲያ ጦር እጅ ስለመውደቃቸው ማረጋገጫ ያልሰጠ ሲሆን፣ ሆኖም ግን በዙሪያው ከባድ ውጊያ እየተካሄደ ስለመሆኑ አረጋግጧል። በዩክሬንና በዩክሬን በኩል ያሉ ብሎገሮች የሩሲያ ጦር በሴልዶሽ ከተማ አቅራቢያ ከፍተኛ ውጊያ እያደረጉና ወደፊት እየገፉ ስለመሆናቸው አረጋግጠዋል ብሏል ሮይተርስ በዘገባው። ከፍተኛ የዩክሬን ወታደራዊ አዛዥ በበኩላቸው የዩክሬን ጦር በሰርባኒካ አቅራቢያ 12 የሩሲያን ጦር ጥቃቶችን መቀልበሳቸውን አስታውቋል። የሩሲያ ጦር ወደፊት እየገፋ መሆኑን ያረጋገጡት የዩክሬን ጦር አዛዥ በፖክሮሶሽ ከተማ አቅራቢያ ከባድ ውጊያ እየተካሄደ ስለመሆኑ ገልጸዋል። የሞስኮ ወታደሮች የዶንባስ ግዛትን ሙሉ በሙሉ ለመቆጣጠር እየሞከሩ መሆኑ ይታወቃል። የሩሲያ ኃይሎች የከሰል ማዕድን ወደሚወጣበት የምስራቅ ዩክሬኗ ሰልዶቭ ከተማ በፍጥነት እየገሰገሱ መሆናቸውም ነው የተነገረው። ዲፕ ስቴት የተባለው የዩክሬን የግንባር ሁኔታ የሚገመግም የካርታ ፕሮጀክት የሩሲያ ኃይሎች የሰልዶቪን ምስራቃዊ ጫፍ መቆጣጠራቸውምና አብዛኛው የከተማው ኃይል መሀል ክፍል የግጭት ቀጠና መሆኑን ያሳያል ብለዋል። እንደ open source data ከሆነ ምንም እንኳን ዩክሬን የሩሲያን ኩርስክ ግዛት ብትይዝም፣ ፑቲን በፈረንጆቹ 2022 ለልዩ ወታደራዊ ዘመቻ ወደ ዩክሬን የላኳቸው ወታደሮች ከባለፈው መስከረም ወር ጀምሮ በፍጥነት ወደፊት እየገሰገሱ ይገኛሉ። ሩሲያ በ24 የያዘቻትን ክሪሚያን ጨምሮ አንድ አምስተኛ የሚሆነውን የዩክሬን ግዛት ይዛለች።